በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ጥር 3 ቀን ስለሚከበሩ የቅዱሳንና ሰማዕታት በዓላት እንማማራለን። በዚህ ዕለት ከዓለት ላይ ውሃ እያፈለቁ ድውያንን የሚፈውሱት ተአምረኛው አባት አባ ሊባኖስ ዘመጣዕ ዕረፍታቸው ነው። ይኸውም የአባታችን የተክለ ሃይማኖት ገዳም ደብረ ሊባኖስ በስማቸው የተሰየመላቸው ናቸው። ዳግመኛም በዚህች ዕለት ቁጥራቸው 14 እልፍ ከ4,000 የሆኑ የቤተልሔም ሕፃናት በሰማዕትነት አረፉ። እንዲሁም ለየት ባለ መንገድ በተለየ ሁኔታ ሲጋደሉ የኖሩት አባ አሞን የመታሰቢያ በዓላቸው ነው። በመጀመሪያ ሰማዕት ስለሆኑት 144,000 የቤተልሔም ሕፃናት እንማማራለን። ጥንተ ነገሩን ስናየው ሰብአ ሰገል የጌታችንን መወለድ ተረድተው ወርቅ፣ ዕጣን፣ ከርቤውን እጅ መንሻ አቅርበውለት ሰግደውለት ሊመለሱ በሚመራቸው ኮከብ መሪነት ኢየሩሳሌም እንደደረሱ ወደ ከተማ ገብተው ስለተወለደው የአይሁድ ንጉሥ ጠየቁ። የእነዚህም ሰዎች አጠቃላይ ቁጥራቸው 30,000 ነው። ነገስታቱም ሶስት ናቸው። ለእያንዳንዱ ንጉሥ 10,000 ሰራዊት ነበረውና ንጉሥ ሄሮድስ ይህን ያህል ሰው የተወለደውን የአይሁድን ንጉሥ ለማየት መምጣታቸው እጅግ አስደነገጠው። መላዋ ኢየሩሳሌምም ከሄሮድስ ጋር ታወከች። ሄሮድስም የካህናት አለቆችንና የሕዝቡን ጸሐፊዎች ጠርቶ ክርስቶስ በየት ይወለዳል አላቸው። እነርሱም በነቢይ አፍራታ ዕፃ ቤተልሔም አንቺም ከይሁዳ ነገሥታት አታንሽም፣ ወገኖቼ እስራኤልን የሚጠብቅ ንጉሥ ካንቺ ይወለዳልና ተብሎ ተነግሯልና በቤተልሔም ይወለዳል አሉት። ከዚህም በኋላ ሄሮድስ ሰብአ ሰገልን ጠርቶ ኮከቡ የታየበትን ዘመን ከእነርሱ ተረዳ። ሄዳችሁ የሕፃኑን ነገር መርምራችሁ ያገኛችሁት እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ኑ አላቸው። እነርሱም የነገራቸውን ሰምተው ከንጉሡ ዘንድ ሄዱ። እነሆ ያ በምስራቅ ያዩትና ይመራቸው የነበረው ኮከብ ዳግመኛ ወደ ቤተልሔም እስኪያደርሳቸው ድረስ ይመራቸው ነበር። ሕፃኑም ካለበት ዋሻ ላይ ደርሶ ቆመ። ኮከቡንም ባዩት ጊዜ እጅግ ደስ አላቸው። ሕፃኑንም ድንግል እናቱ በክንዷ እንደታቀፈችው እርሱ ከያዙት ስዕል ጋር አንድ ትክክል ሆኖ ባገኙት ጊዜ እጅግ አደነቁ። ፈጽመውም ተደሰቱና እጅ ነሱት፣ ወድቀውም ሰገዱለት። ሳጥናቸውንም ከፍተው ወርቅ፣ ዕጣን፣ ከርቤውን እጅ መንሻ አቀረቡለት። ከዚህም በኋላ ወደ እርጉም ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ተመለሱ። አምላክ በሥጋ ስለመገለጡ አዋጅ ነጋሪዎችና ሰባኪዎች ሆኑ። ሄሮድስም የሰብአ ሰገልን በሌላ መንገድ መሄድ እንደሰማ እጅግ ተናደደ። እርጉም ሄሮድስ ምናልባት ጌታችንን የሚያገኝ መስሎት በቤተልሔምና አውራጃዋ ያሉት 2 ዓመትና ከዚያ በታች የሆናቸውን 144,000 ሕፃናትን አስገደለ። አንዳንድ ጸሐፍት በተለያዩ ጽሑፎቻቸውና መጽሐፎቻቸው ላይ የሕፃናቱን ቁጥር አዛብተው ሲጽፉት ይታያል። 14 እልፍ ወይም 140,000 እና 4,000 በአጠቃላይ 144,000 ነው። ግን በስህተት ብዙ ጊዜ 14,000 እየተባለ ይነገራል። ሄሮድስ በመጀመሪያ ምክንያት ፈጥሮ ወላጆቹ ልጆቻቸውን እንዲያመጡ ነው ያደረገው። ይኸውም ሕፃናቱን አሳድገን ወታደሮች እናደርግለት ዘንድ የሚያዝ የንጉሥ ቄሳር ደብዳቤ ከእኔ ዘንድ ደርሷል፣ ወርቅ፣ ብር፣ ቀለብና ልብስም እንሰጣለን ብሎ በአገሩ ሁሉ አዋጅ አስነገረ። ስለዚህም እናቶቻቸው ሕፃናቱን ይዘው ወደ ሄሮድስ በመሄድ ተሰበሰቡ። ሄሮድስም ይህን ጊዜ 1200 ወታደሮችን ሰይፍ አስይዞ ሕፃናቱን አሳረዳቸው። ነቢዩ ኤርምያስም ራሔል ስለ ልጆቿ ስታለቅስ ብዙ መከራ፣ ጩኸት፣ ሙሾ፣ ልቅሶ፣ ዋይታ በራማ ተሰማ። ልቅሶ መተውን መጽናናትን እምቢ አለች፣ ልጆቿ ልጆች አልሆኗትምና በማለት የተናገረውን የትንቢት ቃል ተፈጸመ። ቅዱስ ዮሐንስም በራእዩ በታላቅ ቃል ጮኹ፣ አቤቱ እስከ መቼ ነው ስለ ደማችን ተበቅለህ በምድር ላይ በሚኖሩ ሰዎች የማትፈርድባቸው? አሉ። ከእነርሱም ወገን ለእያንዳንዱ ብሩህ ልብስ ሰጥተው እንግዲህ ጥቂት ቀን እረፉ አሏቸው። እንደ እነርሱ ላሉ ለእግዚአብሔር ባለሟሎች እንደ እነርሱ ይሞቱ ዘንድ ያላቸው ወንድሞቻቸው እስኪፈጸምበት ቀን ድረስ እንዲህ የእነዚህ ሕፃናትን ነፍሳቸውን አይቷልና። ዳግመኛም እንዲህ አለ። በዙፋኑ ፊት በአራቱ እንስሳዎችና በ24ቱ አለቆች ፊት አዲስ ምስጋናን ያመሰግናሉ። ከግብፅ ምድር ከተዋጁ ከ14 እልፍ 4,000 ሕፃናት በቀር ያችን ምስጋና የሚያውቃት የለም። እነርሱም ከሴቶች እንደተወለዱ ንጹሐን ናቸው። ጌታችን ሁሉም ቅዱሳን በሕይወት ሳሉ ነፍሳቸው ከሥጋቸው ሳትለይ ይገለጥላቸውና ለትውልዱ የሚሆን የተለያየ ታላቅ ምሕረት ቃል ኪዳን ይገባላቸዋል። ለቅዱሳኑና ለሰማዕታቱ ጌታችን ሲገለጥ ቅዱሳን መላእክቶቹ ይገቡታል። ድንግል የብርሃን እናት ወላዲተ አምላክ በቀኙ ሆና አብራው ትመጣለች። እነዚህ 144,000 የቤተልሔም ሕፃናትም አብረውት ይመጣሉ። እስካሁን ባየናቸው በታተሙ ገድላት ላይ ከ70 በላይ በሚሆኑት ውስጥ በግልጽ እንደተጻፈው ጌታችን ለሁሉም ቅዱሳን ቃል ኪዳን ሊገባላቸው ሲገለጥላቸው እነዚህ 144,000 የቤተልሔም ሕፃናትን አስከትሎ መጥቶ ነው። ወይም በሕይወት ሳለ ወደ ገነት መንግሥተ ሰማያት የተነጠቀ ቢሆን በሰማይ ከእነዚህ ሕፃናት ተባርኮ ወደ ምድር ይመለሳል። በእነዚህ ቅዱሳን የሆኑ 144,000 የቤተልሔም ሕፃናት ላይ መሪያቸው አለቃቸው ተደርጎ የተሾመው ሕፃኑ ቅዱስ ቂርቆስ ነው። የሕፃናቱ ሰማዕታት ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። በመቀጠል ደግሞ ስለ አባ ሊባኖስ እንማማራለን። አባታቸው አብርሃም እናታቸው ንግሥት ይባላሉ። እነርሱም በወርቅና በብር እጅግ የበለጸጉ ሮማዊ ናቸው። ልጃቸውን አባ ሊባኖስን በሃይማኖት በምግባር ኮትኩተው ካሳደጓቸው በኋላ ዕድሜያቸው ሲደርስ በቤተ ክርስቲያን ሥርዓት ያጋቧቸው ዘንድ ከቁስጥንጥንያ አገር ሚስት ባመጡለት ጊዜ እርሱ ግን ፈጽሞ እምቢ አለ። ወደ ጫጉላ ቤትም መግባትን እምቢ አለ። በዚህም ጊዜ ነቢዩ ሳሙኤልን እንደ ጠራው አባታችንንም እግዚአብሔር 3 ጊዜ በስማቸው ጠራቸውና ከአባትህ ተለይ፣ አንተ የመንግሥተ ሰማያት ሙሽራ ነህ እንጂ የዚህ ምድራዊ ዓለም ሙሽራ አይደለህም አላቸው። አባታችንም ወዴት እሄዳለሁ? ምንስ ላድርግ ባሉ ጊዜ ወዲያው የታዘዘ መልአክ በሌሊት መጥቶ ከአባታቸው ቤት አውጥቶ ታላቁ አባት አባ ጳኩሚስ ዘንድ አደረሳቸው። ታላቁ አባት አባ ጳኩሚስም ለአባ ሊባኖስ በዓት በመስጠት ገዳመ ሥርዓትን፣ አስኬማ መላእክትን፣ ቅናተ ዮሐንስን አስተምረዋቸው አመንኩሷቸውና ከስምንቱ ቅዱሳን ጋር እንዲገናኙ አደረጓቸው። ከዚህም በኋላ ያ ከአባታቸው ቤት ወስዶ አባ ጳኩሚስ ገዳም ያደረሳቸው ያ መልአክ ድጋሜ ተገለጠላቸውና ወደ ቅድስት ሀገር ኢትዮጵያ ሂድና ተጋድሎህን በዚያ ፈጽም፣ ዝናህ በስፋት ይነገራል፣ ለብዙዎችም አባት ትሆናቸዋለህ አላቸው። ቀጥሎም ራሱ መልአኩ ወደ ኢትዮጵያ መጣቸውና በአክሱም ተቀመጡ። በዚያም ብዙ ከተጋደሉ በኋላ ወደ ሸዋ መጡና ወንጌሉን ዘሩ አስተምረው ብዙ ድውያንን ፈውሰው ከዓመታት ቆይታ በኋላ ተመልሰው አክሱም ሄዱ። በአክሱምም ሰባት የተለያዩ ጸበሎችን ከድንጋይ ላይ በተአምራት አፍልቀው ድውያንን ፈውሰው ዕውራንን አበሩ። በዓታቸውንም ከአክሱም ጽዮን ፊት ለፊት አድርገው ሲኖሩ ከዕለታት በአንደኛው ቀን አባታችን በተአምራት ከጭንጫ ካፈለቁት ጸበል ተራ ውሃ ነው ብላ አንዲት ሴት ልጇን አዝላ ልትቀዳ መጣች። ወዲያውም ከቦታው ስትደርስ አድጧት ወደቀችና ልጇም አምልጧት ልቡን በድንጋይ መትቶት ሞተ። ሴትዮዋም ስትጮህ አባ ሊባኖስ ፈጥነው ወጡና በልጁ ላይ ጸልየው በመስቀል ምልክት አማትበው ከሞት አስነስተውታል። ሕፃኑ ልጅ ከሞት እንደተነሳ አምላከ አባ ሊባኖስ ብሎ አመሰገነ። ይህንንም ደግ ስራቸውንና ታምራታቸውን ያዩ አንዳንድ እኩይ ካህናት በቅናት ተመልተው ምትሃት ነው የሚያሳየው ብለው በጻድቁ ላይ ሕዝቡን አሳደሙባቸው። አባታችንም ካህናቱን ለመምከር ቢሞክሩም አላስቀምጥ አሏቸው። ይልቁንም ጦሯቸውን ይዘው አሳደዷቸው። አባታችንም በዚህ እጅግ አዝነው ከአክሱም ተነስተው ደርቃ ወደምትባል ቦታ ሄዱ። በዚያም በጾም በጸሎት እየተጋደሉ ሲኖሩ በእነዚያ በጠሏቸውና በክፋት በተነሱባቸው ካህናት አገር ግን ለ3 ዓመት ምንም ዝናብ ሳይዘንብ ቀረ። አባታችን በተሰደዱባት በደርቃ አገር ግን ብዙ ዝናብ ይዘንብ ነበር። አባታችን በዚያችም አገር እንደ ልማዳቸው ከአለት ላይ ውሃ አፍልቀው በውሃው ብዙ ድውያንን ፈውሰውበታል። በዚያም ትልቅ በዓት መስርተው በተጋድሎ ሲኖሩ በክፉ የተነሱባቸው እኩይ የሆኑ ካህናት መጥተው አባታችን በከንቱ አምተንሃል፣ በድለንሃል፣ ይቅር በለን፣ በድርቅ ማለቃችን ነውና ዝናብም እንዲዘንብልን ጸልይልን ብለው ከእግራቸው ስር ወደቁ። አባታችንም ይቅር ብለው ከፈጣሪ አማለዷቸው። ዝናቡም ወዲያው ዘነበላቸውና በአገሩ ጥጋብ ሆነ። ከዚህም በኋላ አባታችን አስቀድመው ወደ አዩአት ወደ ሸዋ ምድር ግራሪ ያመጡና በዓታቸውን በአሰቦት ጫካ አደረጉ። ነገር ግን መልአኩ ተገልጦላቸው ሊባኖስ ሆይ ከዚህ ቦታ ያንተ መኖሪያ አይደለም፣ በዚህ ቦታ ላይ እግዚአብሔርና ሰውን የሚያገናኝ የሚያስታርቅ ታላቅ ጻድቅ ይወጣበታልና ይህ የእርሱ ርስት ነው፣ የብዙ መነኮሳትም መንደር ይሆናል። ነገር ግን የቦታው ስም ባንተ ይጠራልሃል አላቸው። በኋላ አባታችን ተክለ ሃይማኖት ተወልደው በዓታቸውን በዚያ ቦታ ላይ ሲያጸኑ ቦታው ግን ደብረ ሊባኖስ ተብሎ በመጀመሪያው አባት ስም ተሰየመ። መልአኩም በሌሊት እየመራ ወደ አክሱም ወሰዳቸው። ከዚያም ታሪክ ወደምትሰራበት ዕጣ ክፍል ወደ ሆነው ቦታ አደርሰሃለሁ አላቸውና ወደ ኤርትራ አካለ ጉዛይ አውራጃ ልዩ ስሙ መጣ ወደ ተባለው ቦታ ወሰዳቸው። በዚያም አባታችን ድውያንን እየፈወሱ፣ ለምጻሞችን እያዳኑ፣ ሙታንን እያስነሱ፣ ብዙ ተአምራትን እያደረጉ፣ ወንጌልን እየሰበኩ ሊባኖስ ዘመጣ የሚባለውን ትልቁ ገዳማቸውን መሰረቱ። በወቅቱ የነበረው አጼ ገብረ መስቀልም የመጀመሪያውን ቤተ ክርስቲያን አሰራላቸው። ቅዱስ ላሊበላ 23 ዓመት ሙሉ ካነጻቸው እጅግ ድንቅ 11 ቤተ መቅደሶች ውስጥ አንደኛውን በአባ ሊባኖስ ስም ሰይሞላቸዋል። በአጼ ገብረ መስቀል ያሰራላቸው ሌላኛው ገዳማቸው ትግራይ ተንቤን ውስጥ ይገኛል። እጅግ ድንቅ ድንቅ ተአምራትን በማድረግ የሚታወቁት አባታችን እንደ ተስዓቱ ቅዱሳን ከሮም በመምጣት በሀገራችን ላይ ብርሃንን አብርተዋል። በመጨረሻም ጥቅምት 2 ቀን ተጸንሰው ሐምሌ 3 ቀን ተወልደው ጥር 3 ቀን በላቀ ክብር አርፈዋል። ቅዳሴ ቤታቸው ደግሞ ሐምሌ 3 ቀን ነው። ይኸውም ለመጀመሪያ ጊዜ በአጼ ገብረ መስቀል ጊዜ በስማቸው ቤተ ክርስቲያን ተሰርቶ የተመረቀበት ዕለት ነው። የአባ ሊባኖስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ዳግመኛም በዚህች ዕለት ስንክሳሩ በአጭሩ የሴቶችን ጸጉር ሹሩባ ሲሰራ የኖረ የአባ አሞን መታሰቢያው ነው። እንዲህ ባለ ስራም ሲኖር የኃጢአት ማዕበል ሊያሰጥመው አልቻለም በማለት የገለጸው አባ አሞን መታሰቢያ ዓመታዊ መታሰቢያ በዓሉ ነው። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። ረድኤት በረከታቸው ይደርብንና በዛሬው ዕለት ጥር 3 ቀን በዓመታዊ የዕረፍት በዓላቸው ታስበው የሚውሉት አባ ሊባኖስ ያደረጉት ተአምር ይህ ነው። ከንጉሥ ሰይፈ አርዕድ ጭፍሮች ውስጥ በጽኑ የታመመ ትከሻውም ከጉልበቱ እስኪገናኝ ድረስ የጎበጠ አንድ ወታደር ነበር። ወደ አባታችን ወደ አባ ሊባኖስ የመቃብር ቦታ በፈረስ ጭነው አምጥተው አባታችን ሊባኖስ ዘመጣ ባርኮ ባፈለቀው በሕይወት ውሃ አጠመቁትና በክቡር አባታችን በአባ ሊባኖስ መካነ መቃብር ውስጥ አስተኙት። ከዕለታትም በአንደኛው ቀን ካህናቱ በማህሌት እያመሰገኑ ሳለ የዚያ ሕመምተኛ ወታደር አጥንቶቹ ሲንቋቁ ሰምተው ከቤተ ክርስቲያን እንጨት የተሰበረ መሰላቸውና ወደ ላይ ወደ ቤተ ክርስቲያኑ ጠፈር ይመለከቱ ጀመር። ዳግመኛም ወደዚያ ሕመምተኛ ወታደር ቢሄዱ ሁለንተናው ተቃንቶ ድኖ አገኙት። ከተኛበትም ቢያነሱት እግሩና ወገቡ ጸንቶለት ተቃንቶ ፈጽሞ ድኖ በእግሩ ሄደ። አንድ ካህንም ወንድሜ ሆይ እንደምን ሆነ ዳንክ ብሎ ቢጠይቀው ወታደሩም እኔ ተኝቼ ሳለ አንድ ሰው በመነኩሴ ተመስሎ ወደ እኔ መጣና በመስቀል ምልክት በላዬ ላይ አማተበ። ወዲያውም አጥንቶቹ ሁሉ እየተንቋቁ ጮኹ። ይኸው ዛሬ እናንተ እንደምታዩኝ ተቃንቼ ፈጽሜ ድኛለሁ ብሎ ነገረው። ብዙ ታላላቅ ተአምራትን በማድረግ የሚታወቁት አባ ሊባኖስ በአጸደ ነፍስ ሆነው ለዚህ የሰይፈ አርዕድ ወታደር ያደረጉለትን ይህንን ታላቅ ተአምር ያዩና የሰሙ ሁሉ የአባ ሊባኖስን አምላክ ልዑል እግዚአብሔርን አመሰገኑት። ለቅዱስ አባ ሊባኖስ ፈጽመው ተገዙላቸው። ያም ፈጽሞ ታሞ የነበረው ወታደር አባታችን በጸሎታቸው ካፈለቁት ፈዋሽ ጠበል ይዞ ወደ ንጉሥ ሰይፈ አርዕድ ሄደ። በዚህም ምክንያት ንጉሡ ወደደው። ያንን ሕመምተኛ ያየውም ሁሉ እጅግ አደነቀ። ወታደሩም ብዙ ገንዘብ ባገኘ ጊዜ ገንዘቡን ሁሉ ለአባ ሊባኖስ ቤተ ክርስቲያን ሰጠ። ስሙም መጣ ማህሮ ተባለ። ረድኤት በረከታቸው ይደርብንና ዳግመኛም ክቡር አባታችን አባ ሊባኖስ ያደረጉት ተአምር ይህ ነው። ከዕለታትም በአንደኛው ቀን በክቡር አባታችን በዓመታዊ በዓላቸው ዕለት አባታችን በእጃቸው ባርከው ባፈለቁት በሕይወት ጠበል ሊጠመቁ ብዙ ሴቶች ተሰበሰቡ። በማግስቱም ቅዱስ ሥጋውንና ክቡር ደሙን ሊቀበሉ መጡ። ከእነርሱም ውስጥ አንዲት ሴት ካህናቱን አባቶቼ ሆይ የምነግራችሁ ነገር አለኝ አለቻቸው። እነርሱም በይ እስኪ ንገሪን ባሏት ጊዜ ፈጽሞ መልኩ ያማረ አንድ መነኩሴ በዚች በዛሬዋ ሌሊት ወደ እኔ መጥቶ በመካከላችን ቆመና ከእነዚህ ከበጎቼ መካከል የእኔ በግ ያልሆነች አንዲት በግ አለች አለና ከእኔ ተሰወረ አለቻቸው። ካህናቱም ከሴቶች ጋር እንድንነጋገር ምን አለን፣ ረብ ጥቅም የሌለው ነው አሉና ነገሯን ሳይቀበሉት ቀሩ። በዚህም ጊዜ አንዲት ሴት ድንገት ከመካከላቸው ወደቀችና እንደ በድን ሆነች። ዳግመኛም ተነሳችና ሁለተኛ እንደ በድን ሆና ወደቀች። ለሶስተኛም ጊዜ እንዲሁ ወድቃ ተነሳች። ታላቅ ግርማም ሆነ። በዚያም ያሉ ሰዎች ሁሉ ደነገጡና አቤቱ ይቅር በለን እያሉ ምህላ አደረጉ። በዚያን ጊዜም ያች ሴት ዳነች። በዚያም ያሉ ሁሉ አንቺ ሴት ሆይ ይህ ሁሉ ፍዳና ስቃይ ያገኘሽ በምን ምክንያት ነው አሏት። እርሷም መልሳ እኔ ከእናንተ ወገን አይደለሁም፣ እስላም ነኝ። እናንተ ክርስቲያኖች የምታደርጉትን አውቅ ዘንድ በተንኮል ወደዚህ መጣሁ፣ በቤም የሚያውቀኝ የለም ብዬ ነበርና አባቶቼ ሆይ ከእንግዲህስ ወዲህ በእናንተ ዘንድ ባለሟልነትን ካገኘሁ አጥምቁኝና ክርስቲያን አድርጉኝ አለቻቸው። ካህናቱም በቀናች ሃይማኖት ታምኛለሽን ብለው ጠየቋት። በጠየቋት ጊዜም እርሷም አዎ በፍጹም ልቤ አምናለሁ አለቻቸው። እነርሱም በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ አጠመቋትና የክርስቶስ ቅዱስ ሥጋውንና ክቡር ደሙን አቀበሏት። ይህንንም ያዩና የሰሙ ሁሉ ታላላቅ ተአምራትን የሚያደርጉ ክቡር አባታችን አባ ሊባኖስን አመሰገኗቸው። የገባሬ መንክራት የአባ ሊባኖስ ረድኤት በረከታቸው ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።